አርቲስቶቻችን ድሎታቸውና ቄንጠኛ ሕይወታቸው ሁሌም እንዳስገረመ ነው። አርታቸው ተራቆ ፊልሞቻቸው ከሆኑ ዓለም ጋር እስከ መምታታት የደረሰው አርታቸው የሚያስደንቀውና የሚያስመሰግነው የምዕራባውያኑ አርቲስቶች የለበሱት በሚሊዮን ዶላሮች የሚወጣለት ልብስ የእኛዎቹም ጋር ሳይለበስ ቀርቶ አያውቅም። ፉክክር የታከለበት ቄንጠኛ ሕይወታቸውና ብዙዎችን የሚያስቀነው ኑሯቸው ኢትዮጵያ ውስጥ እንዲህ ያለም ኑሮ አለ እንዴ ያስብላል። በዙሪያቸው ያለውን ቢጠግቡት መዝናኛቸው ራቅ ብሎ ከሀገርም ከአህጉርም ውጭ ነው። ብዙዎቹ የሚመኟቸውንና ባየኋቸው የሚያሰኟቸውን ሀገሮች ይደጋግሟቸዋል፣ ያውም በደንብ። ነገሩ ገንዘቤን ይጭነቀው ነው። አብዛኛው ሰው በህልሜ እንኳን በሄድኩ ብሎ የሚመኛቸውን ቦታዎች ከአዲስ አበባ ተነስቶ እዚች ደብረ ዘይት ደርሼ ልምጣ ማለት ያህል ቀሏቸው ዓለምን ከሚዞሩ ቱጃር አርቲስቶች መካከል በከፍተኛ ሁኔታ የሕይወታቸው አንድ አካል አድርገውት የሚዞሩትን ጥቂት አርቲስቶች እየተመለከትን በምናብ የጉዟቸው ተቋዳሽ እንሆናለን። ቪዲዮውን like እያደረጋችሁ አጀብ ትላላችሁ። Art በተለይ ፊልሙ ከፍተኛ ደረጃ ላይ ከደረሰ ሰንበትበት ብሏል። የሆሊውድና ሌሎችም የዓለም ፊልሞች የመራቀቅ መጨረሻውን ጣራ በመንካት ይራቀቃሉ። ቴክኖሎጂውና እውቀቱም አንድ ላይ ተጣምሮ እውነትም ጥበብ ያሰኛል። ደራሲውም ዳይሬክተሩም ተዋናያኑም በየድርሻው ምርጥ ይሆንና መጨረሻ ላይ የሚታየው ታምር ይሆናል። ታዲያ ተዋናያኖቻቸውም የሀብት መጠናቸው ሌላ ነው። ቄንጠኛው የኑሮ ሁኔታቸው መመኘት ከባድ ነው። ለመመኘት እንኳን አቅም ይጠይቃል። ለምን ቢሉ አናውቅምና ነው መልሱ። ወደኛ ሀገር art ስንመጣ ፊልሙም ሙዚቃውም ሌላውም ድሮ ቀረ እንጂ ወደሚለው መብሰልሰል ላይ ነው። ዛሬም ደረጃውን ሰቅለው የሚገኙት ቀደምት የጥበብ ስራዎች ናቸው። አርቲስቶቻችን ግን በሌላ አቅጣጫ ከተመሙ ሰንበትበት ብለዋል። ከዕለት ወደ ዕለት እንደ ፀሐይ እያበሩ እየፈኩ ይሄዳሉ። ምቾት ገጻቸውንና መላ ሰውነታቸው ላይ ይንቀለቀላል። እነሱ ላይ የፈሰሰው ምቾትና ውበት የሀገራችን art ላይ ቢፈስ የራሳችን ዓለም አቀፋዊ የፊልም መንደር፣ የራሳችን ዓለም አቀፋዊ የሙዚቃ ዝግጅት፣ የቴሌቪዥን show ና ሌላም ሌላም በኖረን ነበር። አረ ይሁን አይመርባቸው፣ ድሎት ይራቃቸው አይባልም መቼም። ቢባሉስ እነሱ እንደሆኑ ከአንዱ ሀገር አንዱ ሀገር እየሄዱ መዝናናት የሚገዳቸው አይደሉም። ከአዲስ አበባ ተነስቶ አንዱ ክፍለ ሀገር የመሄድ ያህል እንኳን አይከብዳቸውም። ታዲያ በዚህ ልክ ድልቅቅ ያለ ኑሮ የመኖራቸው ሚስጥር አደባባይ የወጣ ነው። አንድም ከፊልሙ ባሻገር የሚሰሯቸው ማስታወቂያዎችና ሌሎች ስራዎች የሚያመጡላቸው ከፍተኛ ገቢ ነው። ሁለትም አንዳንድ አርቲስቶች የናጠጠ ሀብታም ሚስቶች ናቸውና ነው። አረ ሌላም ሌላም አለ፣ ሆድ ይፍጃው ነው ነገሩ። ለመሆኑ የትኞቹ አርቲስቶች ዓለምን ይዞራሉ ስንል በመጀመሪያ የምናገኛት ከ90ዎቹ ጀምሮ በአርቱ የዘለቀችውን ተወዳጇንና ዕውቋ ተዋናዊትና ሞዴል እፀ ሕይወት አበበ ናት። እፀ ሕይወት በ90ዎቹ ወደ screen ብቅ ብላ በመሃል ከፊልሙ ጠፋ ብትልም ከተመልካቹ አይን ርቃ አታውቅም። በ90ዎቹ የተቀላቀለችው የፊልም ዓለም አሁንም ድረስ አንግሷት ከፍታዋን እንዳስጠበቀላት ትገኛለች። በኢትዮጵያ የፊልም ኢንዱስትሪ ከፍተኛ ተከፋይ ከሆኑት መካከልም ናት። በውበቷ ብዙዎች ይስማማሉ። አድናቂዎቿም እንዲሁ ጥቂቶች ብቻ አይደሉም። አብዛኛው አርቲስት የማያጣው ትዳር ጦስ እሷንም ደርሷት ልጆቿን ያፈራችበትንና ለዓመታት የገነባችው ትዳር እንደ ነገሩ ሆኖ ፈርሶ ከባለቤቷ ጋር ከተለያዩ በኋላ ልጆቿን ብቻዋን እያሳደገች የምትገኝ ጠንካራ ሴት ናት። እናም ከፍቺ በፊት ኑሮዋን ሀገር አሜሪካ የነበረ ሲሆን ከተፋታች በኋላ ልጆቿን ይዛ ወደ ሀገሯ ገብታለች። ታዲያ ሲላት ለስራ ሲላት ደግሞ ለመዝናናት አረቡንም አውሮፓውንም ሌላ ሌላውንም እንደ ልቧ ተመላልሳበታለች። ፓሪስ፣ እስራኤል፣ ሮም፣ ደቡብ አፍሪካ፣ ካሊፎርኒያ፣ ዲሲና ኒውዮርክን እንደ ልቧ ደጋግማቸዋለች። በፊልም ዓለም ከፍተኛ ተከፋይ ከመሆኗ ባሻገር ሚሊዮኖች በሚከተሉት ኢንስታግራሟ ላይ የምታገኘው ገንዘብም ቀላል አይደለም። ሌላኛዋ ዓለምን ዞር ዞር ያለችው አርቲስት በረዳት ተዋናይነት ትወናን የጀመረችውና የዛሬ ዝና ላይ ለመድረሷ ብዙ ዋጋ የከፈለችው አዲስ ዓለም ጌታነህ ናት። ዝናና እውቅና እንደ ቀልድ በሯን አንኳኩተው እንዳልገቡና ከፍተኛ ዋጋ እንዳስከፈሏት ትናገራለች። ታዲያ ጥረው ያመጡት በመከራ ያገኙት ጥዑም ይሆናል እንደሚባለው በፈተና ያመጣችውን ዝናና እውቅና ደህና አድርጋ እየተጠቀመችበት ነው። በሚኪ ጎንደረኛ የሙዚቃ ቪዲዮ አሃዱ ብላ በርካታ ፊልሞችን ሰርታለች። የበርካታ ድርጅቶች brand ambassador ን በመሆን ገቢዋን ከፍተኛ ደረጃ ላይ ደርሷል። ታዲያ ዓለምን ለመዞር ያስቻላት ጣራ የነካ ገቢዋን ስናነሳ እድሜ ለኢንስታግራም ማለታችን አይቀሬ ነው። ዛንዚባር፣ ካናዳ፣ ኳታር፣ ዱባይና ሌሎች በርካታ ሀገራትን ለመዝናናት ሄዳ በተነሳቸው ፎቶዎች ጀርባ ላይ የሚታዩ ሀገራት ናቸው።
ከፊልም ዓለም የጠፋችው አዲስ ዓለም ጌታነህ በተደጋጋሚ ምነዋ ለሚላት አድናቂ መልስ ሰጥታ አታውቅም። ለቤተሰቧ ትልቅ ኃላፊነት እንደሚሰማት በእንባ ጭምር የምትናገረው አዲስ ዓለም ዓለምን ዞር ዞር ብላለች ስንል እንዲሁም ዝም ብለን አይደለም፣ ይልቁንም ከ25 በላይ ሀገራትን ፍልስስ ስላለችባቸው ነው እንጂ። አርቲስቶቻችን ከሚታወቁበትና በብዙ ከሚጀግኑበት ነገር አንዱ ፉክክር ነው። አንዷ የሄደችበትን አንዷ ስለምን ይቅርብኝ በሚል አይነት ትሄደዋለች። አንዷ የለበሰችውን አንዷም ለመልበስ ሲፎካከሩ ማየት የተለመደ ጉዳይ ነው። ሌላኛዋ ተጓዥ ሚስ ቢሾፍቷ ቆንጆዋ ማራማዊት ወደ ፊልም ዓለም በቅርቡ ከገቡ ሴት ተዋናያት አንዷ ስትሆን በፍጥነት የስኬት ጣራን ከነኩት መካከልም ናት። በየሳምንቱ መልኳ የሚቀያየረውና በ surgery ወዳድነቷ የሚወዳደራት የጠፋው አርቲስቷ በርካቶች በፍቅር ተንበርክከውላታል። የ surgery ዋ ነገር የብዙዎች መነጋገሪያ አድርጓታል። ከጊዜ ወደ ጊዜ እየተቀየረ የመጣው ሰውነቷ በተለይ ከንፈሯ ምን ጉድ ነው እስኪባል ድረስ መለዋወጡ በብዙዎቹ አፍ እንድትመላለስ አድርጓታል። ግልጽ አድርጋ ያላወጣችው የግል ስራ ያላትና ገንዘብን እንደ ልቧ የምትጫወትበት አርቲስቷ እንደ ሌሎች ሁሉ ዓለምን በሸናና ብላበታለች። ፓሪስ፣ ቱርክ፣ እስራኤልና ጣሊያን፣ ኮሪያ፣ ኒዘርላንድና ሌሎችም በርካታ ሀገራት ላይ ለስራና ለመዝናናት ተመላልሳለች። ኑሮዋንም ቢሆን ዱባይና አዲስ አበባ በመሆኑ ጉዞዋ ሁሌም እንደቀጠለ ነው። ታዲያ እንደ ቀልድ ወዲህ ወዲያ ያለችባቸው ሀገራት ከ30 በላይ ሆነዋል። እነዚህን ሀገራት ደልቀቅ ብላ ተመላልሳባቸዋለች። እያወራን ያለነው ደልቀቅ ባለው ኑሯቸው ዓለምን በተዝናኖት ስለዞሩት አርቲስቶች ነውና ልንዘነጋት የማንችላት ሴት አለ፣ ዳናይት መክብብ። ቅንጡ ሕይወትን በቅንጦት የምትመራው ዳናይት መክብብ ሀብቷ ከፍተኛ ነው። ትዳር ለምኔ ብላ ሕይወትን ብቻዋን እያጣጣመች ዓለሟን ትቀጫለች። አጅሪት ሀገራትን መዞር ላይ ብቻ ሳይሆን ለእያንዳንዱ አለባበሷና እንቅስቃሴዋ በተጠንቀቅ ምርጫ በማድረግ ትታወቃለች። ከውድ human hair ዋ ጀምሮ መረገጫ ጫማዋ፣ ለምትጠቀምበት ነገር በሙሉ ያለአንዳች ስስት ረብጣ ረብጣውን ስትመዝ ቅርም ብሏት አያውቅም። ዛንዚባር፣ ቨርጂኒያ፣ ዱባይ፣ ካሊፎርኒያ፣ በርሊንና ሌሎችም ከ30 በላይ ሀገራት እንደ ቤቷ ናቸው። ሀገር አሜሪካ የሚገኙት ቤተሰቦቿንስ ጥየቃ እንደ ጎረቤት ቡና ጠጡ በቀላሉ የምትመላለስበት ሀገር አሜሪካን ሳትቆጥር ማለት ነው። ሚሊዮኖች የሚከተሏት ኢንስታግራም ፔጇ ላይ የምታጋራዎች ፎቶዎች ለዚህ ጥሩ ምስክሮች ናቸው። በመጨረሻም የምንመለከታት እንደሷ በመዞር የተዋጣለት የለም የምንላት ሌላኛው አርቲስት ብዙዎች በመስማማት ብቻም ሳይሆን በመፎካከር የሚያደንቋት የአንድ ሰሞን የኢትዮጵያ ፊልም ኮከብ ቆንጆዋና ተወዳጇ ተዋናይ ሰላም ተስፋዬ ናት። የአንድ ልጅ እናት የሆነችው ሰላም ተስፋዬ እንደ አንዳንዶች አርቲስቶች ትዳሯን ፈታ ልጇን ብቻዋን እያሳደገች ትገኛለች። በእርግጥም ከአዲሱ ፍቅረኛዋ ጋር ከሆነች ከረምረም ብላለች። ኢንስታግራም ላይ በምትለቃቸው ማስታወቂያዎችና በፊልሙ ከምታገኘው በተጨማሪ የበርካታ ድርጅቶች brand ambassador ም ናት። Brand ambassador ነት ለአርቲስቶቻችን ከላይ እንደወረደ በረከት ነው። እዛ መንደር ጨዋታው በሚሊዮኖች ነውና። ታዲያ ቀስተ ዳመና ፍራሽ፣ ኢቮ ሞዴስ፣ ወጋገን ባንክ፣ ፖፑላር ኤሌክትሮኒክስ እና ጉድ ቤቢ ዳይፐር የሚሊዮን ጨዋታዎችን ከሚያጫውቷት መካከል ናቸው። አድናቂዎቿ እንዳሸን የበዙላት ሰላም ከ30 በላይ ፊልሞችን በላይ የሰራች ሲሆን ከፍተኛ ተከፋይ ከሆኑት መካከልም ከፊት ትገኛለች። ታዲያ ይህች ተዋናይት የተንደላቀቀው ኑሯን በቅርቡ በገዛችው ቅንጡ ቤቷ ውስጥ እያጣጣመች ትገኛለች። ፓሪስና ዱባይ እንደ እናቷ ጓዳ ደጋግማቸዋለች። ቻይናና ቱርክ፣ ካናዳ ከሄደችባቸው ሀገራት መካከል ናቸው። ሮምና ሚላንን ከቀድሞ ባለቤቷ ጋር በመሆን ሂዳ ያጋራቻቸው ፎቶ ብዙዎች ተቀባብለውታል። ብዙ ጊዜ ብቻዋን የምትጓዝ ሲሆን ከቤተሰቦቿ ጋር በምታደርገው ጉዞ የሀገር ውስጥ መዝናኛ ቦታዎችን ትመርጣለች። ታዲያ ብቻዋን በምታደርጋቸው ጉዞዎች ከ40 በላይ ሀገራትን ዙራለች። የሰላም ተስፋዬ ጉዞ ልዩና አንደኛ የሚያደርጋት መሄዷ ለጉዳይ መዝናናቷም እግረ መንገዱ ነው አያውቅምና ነው። እያንዳንዱ ጉዞዋ ለመዝናናት ታስቦና ታቅዶ የሚደረግ ነው። እናም እነዚህ አምስት አርቲስቶች ከሌሎችም አርቲስቶች ላቅ ባለ ደረጃ ሀገራትን የዞሩ አርቲስቶች ናቸው። እናም እነዚህ አምስት አርቲስቶች ከሌሎች አርቲስቶች ላቅ ባለ ደረጃ ሀገራትን የዞሩ አርቲስቶች ናቸው። ታዲያ ሁሉም አርቲስቶች ሴት መሆናቸው አያስገርምም ማለት ይከብዳል። ወንድ አርቲስቶቻችን ጉዞ አይወዱም ወይስ ነገሩ እንዴት ነው? ቄንጠኛው ሴቱ ነው፣ ቄንጡ ሴቱ ጋር ያበቃል። በዚህ በከበደ ኑሮ ከሀገር አልፈው የዓለም ሀገራትን እንደልባቸው የሚፈነጩበት አርቲስቶች ኑሯቸው ኑሮስ እናንተን ኑሯት የሚያስብል ነው። እውነት ነው፣ ኑሮንስ እነሱ ይኑሯት እያልን እናበቃለን። ቪዲዮውን like፣ ቻናሉን subscribe፣ ሐሳባችሁን በ comment፣ ቻናሉን subscribe በማድረግ ቤተሰብ ይሁኑ።